ስፖርት አዘጋጅ ነኝ። አልማዝ አያና እዚህ አጠገባችን አለች። በ5,000 እና 10,000 ከሚሮጡ የኢትዮጵያ አትሌቶች መካከል በሁለቱም ርቀት እሷ ትገኝበታለች። ከሚጠበቁ አትሌቶች መካከል አንዷ ናት እና ጥያቄ የመጀመሪያ ለእሷ ነው የሚሆነው። በኦሎምፒክ ላይ ከሚጠበቁ አትሌቶች መካከል በተለይ እርስ በርስ ከኢትዮጵያውያን ከሚያደርጉት ፉክክር በተጨማሪ የኬንያዋ ቪቪያን ቼሩዮት በ5ም በ10,000 ትሳተፋለች እና አንቺን የተመለከተ አስተያየት ሰጥታ ነበረ። አልማዝ አያና ብትኖርም አልፈራትም ብላለች። አንቺስ ስለ እሷ ምን ትያለሽ? ሌላው ደጀን እዚህ አጠገባችን ስላለ ለእሱም አንድ ጥያቄ ማቅረብ እፈልጋለሁ። ደጀን በ5,000 ላይ ከሞፋራ ጋር በጣም በተደጋጋሚ ተገናኝታችኋል እና እሱን ማሸነፍ አሁንም የኢትዮጵያ አትሌቶች ብዙ ይቀራቸዋል እና ዘንድሮስ ኦሎምፒክ ላይ ምን ለማድረግ አስባችኋል? እሱን የምታሸንፉበትን መንገድ በህብረት በመስራት ማለት ነው። የመጨረሻ ጥያቄ ለዲዛይነሯ ማፊ ይሆናል። ማፊ፣ እዚህ ስለተገኘሽ ደስ ብሎኛል። የኢትዮጵያ ኦሎምፒክ ኮሚቴም የባህል ልብሱን ባንቺ በማሰራቱ ተገቢ ነው ብዬ አስባለሁኝ። ትክክለኛ ሰው መርጧል እና የባህል ልብሱን ስታዘጋጂ ስፖርተኞች ናቸው እና ብዙዎቹ ምናልባት ኋላ ላይ እናያለን ብዬ አስባለሁ ዲዛይን የተደረጉትን ልብሶች እና ምንን ታሳቢ አድርገሽ ነው? መነሻሽ ምንድን ነው? ለስፖርተኞች ስታዘጋጅሽ የመጀመሪያ ነው ወይ? Thank you።
እነዚህን ጥያቄዎችን address የምናደርገው ከማፊ ጋር ተያይዞ የተነሳው ራሱን የቻለ ፕሮግራም ስላለ በሁለተኛው ፕሮግራም address እናደርጋለን። ስለዚህ ጥያቄዎችን ከአልማዝ።
እሺ፣ አመሰግናለሁ። ቪቪያን ቼሩዮት ብቻ አይደለችም የምትሮጠው እና በዓለም ላይ የሚገኙ አትሌቶች ሁሉም ይሳተፉበታል። ሁሉም ተዘጋጅቶ ነው የሚሄደው እና ዋናው እዛ ላይ መገናኘታችን ነው።
ስለዚህ እዛው እንገናኝ እያልሻት ነው?
አዎ።
አመሰግናለሁ። ያው በ5,000 በተደጋጋሚ ጊዜ ያው ሞፋራህ ሲያሸንፈን ቆይተዋል። በ10ም በአምስትም፣ በተለይ በአምስት ምን ማድረግ አለብን የሚለውን ከአሰልጣኞቻችንም ከአትሌቶችም እያወራን ነው። At least አንዳችን አንዳችን ከመጠባበቅ ወርቁን በምን መልኩ መውሰድ እንችላለን፣ አንዱ ወይ አንዱ sacrifice አድርጎ ሆኖ ወርቁ በምን መልኩ እንወስዳለን የሚለውን እያወራን ነው። አሰልጣኞቻችንም ጠዋት እንዲያም በዚህ ጉዳይ ላይ ሲያወሩን ነበር። At least ሁለተኛና ሶስተኛ ከምንወጣ አንደኛ ወጥተን አራተኛና አምስተኛ ብንወጣ ይሻላል የሚል ሀሳብም ጭምር አለና ያው እንግዲህ የምንችለው ሁሉ እናደርጋለን ከእግዚአብሔር ጋር።